የዚህን ያህል መርዝ የጠጣሽ አስቢው ደግሞ ሳይኖረው።
ሱመያ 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 ሱመያ፣ እኔ እውነቱን መስሎ የመጀመሪያ ዕለት በጣም ነበር የተጨነኩት ማለት ነው። እና እንደ አንቺ አይነት ጠንካራ አልነበር። ለካስ ለካስ አሁን እኮ ገባኝ። ወይኔ ወይኔ፣ አንበሳ ሲያረጅ የዝንብ መጫወቻ ይሆናል። ኦምኒቲ ኦምኒቲ እንኳን ሲሸጡን ሲያስማሙን የምናቅሰው ሱመያ ቀለዳችሁብን እናንተ ድራማ ይመቻችሁ። ለማንኛውም ውዶቼ፣ የምወዳችሁ ማሮቼ፣ ፍቅሮቼ፣ ይሄ ሁሉ ድራማ ነው። እሺ ግን ወላሂን እያሉ እንዴት ነው ድራማ የሚያደርጉት? ሌላው ደግሞ በብዛት እንደዚህ አይነት ድራማ ማለቂያ የሌለው ለምንድን ነው? እውነት ነው ካሉ ውሸት ነው ካሉ እንትን ተመልካች ይናድዳል። እንደ ልማዳቸው subscribe ምናምን ያሉ ግን ዩቲዩብ ላይ እንደዚህ ነው ዝም ብሎ የሚቀጥሉት። መጨረሻ ላይ እርቅ ይሆናል እና አንዳንዴ ለሰው respect ይኖራችሁ። ለሰው ልጅ respect ይኑራችሁ። ሙሉ ለሙሉ ድራማ ነው። Okay ውዶቼ፣ ድራማ ነው። ግን በጣም እንደዚህ የሚሰሩ ቢስሚላ እንዴት ነው ይመጣላችሁ? ታድላችሁ። ለምን ያው እንግዲህ እንደምታዩት ሁሉም ጥንድ ጥንድ ሆነው እንደዚህ አይነት ረብሻ ያኔ ለመፈመስ ሲባል የሆነ አስደንጋጭ ነገር እንደዚህ አሁን አስደንጋጭ ነገር ነው። እንግዲህ አስቡ፣ አያት አዩ የተባለችው ራሱ ሁላችንም ተታለናል። እኔ ራሴ መታለል ጀመርኩ። ወይኔ ወይኔ ኡምኒቲ። እና ዛሬ ላይም ራሱ የሚያምን ሰው አለ። ዛሬ ላይም ማለት ነው። ግን ድራማ ነው። ድራማ መሆኑ የምታውቁት ስለ ሀዩ እየተወራ የዱባይ አፍቃሪ መጣች ይላሉ። እና ትርምስምስ ያለ ነው በብዛት በቃ እንደዚህ ነው ዩቲዩብ ግዴታ ጥንዶቹን ርብሽብሽ ሲል ነው ዩቲዩብ ማደግ የሚችለው። ለዛ ነው። ለማንኛውም የሚመቻችሁ ወጥቶላችኋል ማለት ነው። የድራማው ርዕስ አውጡልኝ። አረ።